ዓለማችን በጣም የሚያስገርሙ በሺዎች የሚቆጠሩ የነፍስ አይነቶች ሲኖሯት የተወሰኑት ከምድር የተገኙም አይመስሉም። ከነዛ ውስጥ ግን ለሰዎች ለማዳ የሆኑትና በጣም የሚያምሩ አስደናቂ ሆነው እናገኛቸዋለን። ከነሱ ውስጥ አንዱ ዛሬ ከሀ እስከ ፐ የምንቃኛቸው ዝሆን ሲሆኑ ከጀርባ የነበራቸውን ታሪክና አስደናቂ የሆኑ ነገሮችን እናያለን። አብራችሁኝ ቆዩ።
ሰላም ሰላም guys፣ ፍጹም ነኝ። እንኳን ወደ ተፈጥሮን እናድንቅ ቻናላችን በሰላም መጣችሁ። በቻናላችን ተፈጥሮ ነክ የሆኑ መንፈስን የሚያድሱ ተፈጥሮች፣ ባህሎች፣ ብቻ ከተፈጥሮ ጋር የተገናኙ ማንኛውንም ነገር ከሀ እስከ ፐ የምንቃኝ ሲሆን ሁላችሁም ይህን channel subscribe በማድረግ አዳዲስ ቪዲዮ ስለቅ ደግሞ እናንተ ጋር በቶሎ እንዲደርስ ሁላችሁም የደወል ምልክቷን መንካት እንዳትረሱ። ዛሬ ምድር ላይ ግዙፍ የሆኑት ብዙዎቻችሁ የምታውቋቸው ስለ ዝሆኖች ነው የምናወራው። ስለ ታሪካቸው ከመግባቴ በፊት ሰሞኑንም ከዚህ በፊትም መነጋገሪያ የሆነው በታይላንድ ውስጥ የሚገኘው ስለ ዝሆኑ ትራፊክ የሆነ የቲክቶክ ቪዲዮን ልጋብዛችሁ። ቲክቶክ ላይ ካያችሁት skip አድርጉት። ይህን የዝሆን ሙሰኛ ትራፊክ ተዋወቁት። በታይላንድ ውስጥ የሚገኝ ሲሆን እሱ ባለበት መንገድ የምታልፉት ጉቦ ከያዛችሁ ብቻ ነው። ከ6000 ኪሎ ግራም በላይ የሚመዝነውን ሰውነቱን በመጠቀም መንገድ ይዘጋል። ግን እንደሌላው በቅቅል ብቻ አይደለም የሚፋታችሁ። ሙዝም፣ ዳቦም፣ ሀብሀብ ብቻ አብሉኝና በሰላም እለፉ ነው የሚላችሁ። የገረመኝ ደግሞ ባጃጅን ንቆ ማሳለፉ ነው። ትልልቅ የጭነት መኪና ላይ ፍራፍሬ ወይም እጽዋት ከያዛችሁ የያዛችሁት ታይቶ ታክስ ይቆረጥባቸዋል። ጉቦ ሳይሰጡ ለማለፍ ከታሰበ መኪናው ሳይጎዳ 6000 ኪሎ ግራም ጥሶ ማለፍ በጣም ከባድ ነው። ይህን channel subscribe በማድረግ እና የደውል ምልክቷን በመጫን የፈጣሪያችንን እጆች አብረን እናድንቅ። ቪዲዮ like በማድረግ ስለጀመራችሁ አመሰግናለሁ።
ብዙዎቻችሁ ፊልም ላይ ከምታውቋቸው ከ woolly mammoth መጡ ተብሎ የሚታመን ሲሆን መጀመሪያ ላይ ያጠናቸው የ Swedish biologist ካርል በ1758 ነበር። እኛ ጋር የሚገኘው ግን የአፍሪካ elephant መጀመሪያ ስሙን ያገኘው በ1797 በጀርመን naturalist ጆን ፍሬድሪች ብሉሜንባች ነበር። ዝሆኖች ከ Elephantidae family ውስጥ ሲመደቡ ከነዛ ውስጥ mammoth ብዙዎቻችሁ ፊልም ላይ የምታውቁትና dugongs and manatees በውሃ ውስጥ የሚኖሩት Stegodyphedon ስሙን በትክክል ከጠራሁት እነኚህም የጠፉ ዝሆኖችና ሌሎችም በዚሁ Elephantidae family ውስጥ ይገኛሉ።
አሁን ላይ ደግሞ ሶስት ዘር ያላቸው ዝሆኖች በዓለም ላይ ሲገኙ እንደ African savanna elephant፣ African forest elephant እና Asian elephant ይባላሉ። ስለነሱ በዝርዝር ከመግባቴ በፊት
ከኤዥያ ዝሆን ውጪ 70 ዓመት የሚኖሩ ሲሆን በኤዥያ የሚገኙት ግን እስከ 42 ዓመት ብቻ ነው የሚኖሩት። ከባህሪያቸው በጣም ጩኸታም ናቸው። በኩምቢያቸው፣ በማንቁርታቸው፣ በአፋቸው፣ በጭንቅላታቸውና በደረታቸው ድምጽ የሚያወጡ ሲሆን እስከ 10 ኪሎ ሜትር ድረስ ድምጻቸው ሊሰማ ይችላል። እስከ 9.6 ኪሎ ሜትር ድረስ ተሰማምተው communicate ማድረግ ይችላሉ። ይሄን የሚያክል ጆሮ ይዘው ባይሰማሙ ይገርመኝ ነበር። ጆሮአቸው ከመስማት ውጪ የሰውነታቸውን ሙቀት ለመቀነስና ቅዝቃዜን ለማምጣት ይረዳቸዋል። ሌላው ደግሞ ለማስፈራሪያነትም ይጠቅማቸዋል። ጆሮአቸውን ቀጥ በማድረግ አስፈሪ ለመምሰል ይሞክራሉ። ሶስተኛው ጥቅሙ ደግሞ ለመግባባትም ይጠቀሙበታል። ጆሮአቸው ከሰውነታቸው ጋር በማማታት ድምጽ ይፈጥራሉ። በሱ ድምጽ እርስ በእርስ ለመግባባት ይጠቅማቸዋል። ግን ዝሆኖች በድምጽ ብቻ አይደለም የሚግባቡት፣ እንደ ሰዎች በስሜትም ይግባባሉ። በስሜት ማለት በንክኪ ይግባባሉ። ኩምቢያቸውን በመጠቀም እርስ በእርስ ይተሻሻሉ። ይሄ የመጣው ቆዳቸው በጣም ስሜታዊ ስለሆነ ነው። በጣም ስሜትን ቆዳቸው ከመለየቱ የተነሳ ቢራቢሮና ወፎች ቆዳቸው ላይ ሲያርፉና ሲዞሩም ይሰማቸዋል። ብዙ ጊዜ ጭቃ ላይ ሲንቦጫረቁ ወይም በኩምቢያቸው የያዙትን ውሃ ላያቸው ላይ የሚያደርጉት ከፀሐይ ጨረር ቆዳቸውን ለመጠበቅ ሲሉ ነው።
ከዝሆኖች ደግሞ ምናቸውን ትወዳለህ ካላችሁኝ ከሌሎች እንስሳትና ከሰዎችም ጋር ያላቸውን ግንኙነት ነው። በጣም ለማዳ ናቸው። በዚሁ አጋጣሚ
በጣም ትልቅ የሆነ ጭንቅላት ያላቸው ሲሆን ደስታን፣ ሀዘንን እንዲሁም የጓደኛቸውን ችግር እንደ ራስ ማየት ይችላሉ። ለምሳሌ የአካባቢ ተመራማሪና የዝሆኖች ጠሪ የሆነው ወይም ዝሆኖችን በመጥራት የሚታወቀው ላውረንስ አንቶኒ ሲሞት ዝሆኖች ከሱ ጋር ይሰሩ የነበሩ ብዙ ኪሎ ሜትሮችን ተጉዘው ለቅሶ ደርሰዋል። የራሳቸውን ወገን ሲሞት ደግሞ እያለቀሱ እስከ መጮህ ድረስ ይደርሳሉ። በዚህ ግብዳ ጭንቅላት ደግሞ ባለመርሳት ይታወቃሉ። እስከ ብዙ ዓመታት ድረስ አንድ ያዩትን ሰው ላይረሱ ይችላሉ። እንዲያውም ሳይንቲስቶች ጭንቅላታቸው ውስጥ የተቀረጸ map ወይም ካርታ አለ እስከ ማለትም ደርሰዋል። በዚህም ጉብዝናቸው የተነሳ የተለያዩ ሰርከሶችና event ኦች ላይ መሳተፍ ችለዋል። ግን ቦታን ባለመርሳት ብቻ አይደለም ዝሆኖች ጎበዝ የሆኑት፣ ውሃን ከርቀት ማሽተትም ይችላሉ። እስከ 19 ኪሎ ሜትር ድረስ ውሃን ማሽተት ይችላሉ።
እና ሁላችሁም ዝሆን ትልቁ እንስሳ እንደሆነ ታውቃላችሁ። እስከ ዛሬ ግን ትልቅ ተብሎ የተመዘገበው በ1956 በአንጎላ ውስጥ የተገኘው ዝሆን ሲሆን እስከ 11,000 ኪሎ ግራም ድረስ ይመዝን ነበር እና በስህተት ተተኩሶበት ነው የሞተው። ሌላው ደግሞ ከዝሆኖች በጣም የሚያስገርመኝ ነገር
በዚህ የሚያክል ክብደት እንዴት መዋኘት እንደቻሉ ነው። ግን ጭራሽ ክብደታቸው ነው እንዲንሳፈፉ የሚያደርጋቸው። በጣም ወደ ውስጥ ከገቡ ደግሞ ኩምቢያቸውን ወደ ላይ አውጥተው ይተነፍሳሉ። እንደሚባለው ደግሞ አይጥ አይፈሩም።
ግን ከአይጥም ያነሰ ነገር ይፈራሉ። እሱም ንብ ሲሆን አንዳንድ የአፍሪካ ገበሬዎች አዝመራቸውን እንዳይበሉባቸው በንብ ቀፎ ዙሪያውን ያጥሩታል። ጥርሳቸው ደግሞ ሲታይ ትልቅና ከባድ ባይመስልም እስከ 79 ኪሎ ግራም ድረስ ያድጋል። በዚህም ምክንያት በአፍሪካና በኤዥያ የሚገኙ 96 ዝሆኖች በቀን ይገደላሉ። 70% የሚሆኑት የአፍሪካ ዝሆኖች ደግሞ ጥበቃ አይደረግላቸውም። እኛም ሄደን ቀንዳቸውን መውሰድ እንችላለን። ወደ ዘራቸው ስመለስ የመጀመሪያው African savanna elephants፣ በሌላ ስማቸው bush elephants፣ ትልቅ የሚባሉት የዝሆን አይነቶች ሲሆኑ ቁመታቸው እስከ 7.5 ሜትር ድረስ ይደርሳል። እስከ 8000 ኪሎ ግራም ድረስ የሚመዝኑ ሲሆን ትልቅ ጆሮ፣ ረጅም ኩምቢና ወደ ላይ የታጠፈ ጥርስ ሲኖራቸው በ grassland እና በ sub Saharan አፍሪካ ውስጥ ይገኛሉ። በቤታችሁ እኚህን ማሳደግ ከፈለጋችሁ በቀን 150 ኪሎ ግራም ሳርና ቅጠሎች በመስጠት እና ለመዝናኛ የሚሆን ከሄክታር ያላነሰ መሬት ያስፈልጋቸዋል። ሁለተኛ፣ African forest elephant ከ savanna elephant በክብደትና በቁመት የሚያንሱ ሲሆን እስከ 2700 ኪሎ ግራም ብቻ ነው የሚመዝኑት። እስከ 2.4 ሜትር የሚያድጉ ሲሆን ቀጥ ያለ ቀንድና ወደ ክብነት የተጠጋ ጆሮ አላቸው። የሚገኙት ደግሞ በዝናባማው ጫካ Central Africa ውስጥ ነው። ሶስተኛ፣ Asian elephant ትንሽ የሚባሉት የዝሆን አይነቶች ሲሆኑ ትንንሽ ጆሮና ቀንድ ያላቸው ናቸው።
የዛሬው ቪዲዮአችን ይሄን ይመስል ነበረ። ሁላችሁም ከወደዳችሁት ይሄን ቪዲዮ like ማድረግ እንዳትረሱ። በቀጣይ ደግሞ ስለ የቱ እንስሳ እንዲሰራላችሁ እንደምትፈልጉ ሁላችሁም comment ላይ መጻፍ እንዳትረሱ። ይመቻችሁ። ይሄን channel subscribe በማድረግ እና የደውል ምልክቷን በመጫን የፈጣሪያችንን እጆች አብረን እናድንቅ።